ካለባት ደግሞ ንብረትም መካፈል ያለባት ንብረት አንተም ቢሆን ማሸሽም።
የሩታዬ ንብረት አሸሸው አብርሃም። አይ አብርሃም የጋሽዬ ልጅ ወዴት ወዴት ነው ያሸሸው ልል ነበር፣ ግን ውሸት ነው እናንተ። የባሳልና ሀገርህ አትልቀቅ አለች እኮ አያቴ ማለት ነው። እንዲሁ በ100 ዓመቷ የተቀሰፈችብኝ አያቴ እንዲህ ትተርጥ ነው። ደግሞም እኮ ተረታ ምንድን ነው አያምርባችሁም ተብለናል። እኔ ከዛሬ በኋላ ልተው ነው እንዴ! መንጉድ ነው እንዶ ከትላንትና የዛሬው የተሻለ ይሆናል ብለን ስንጠብቅ ጭራሽ በንብረት ክፍፍል መጡብን እኮ ቤተሰብ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። አቡሽና ያረጅሙ ሰውዬ፣ ረጅሙ የሩታዬ ወንድም ማለት ነው። እናንተ የየትኛው የንብረት አከፋፋይ የህግ አካል ናችሁ እናንተ ማለት ነው? ጉድ እኮ ነው። ዛሬ የማይሄድባችኋለሁ። ለማንኛውም ውዶችዬ like አድርጉ። ሌላው ለምለም የተንቢስ ትላንትናና ከትላንት ወዲያ ባወጣችሁ አንዳንድ ሚስጥር ማለት ነው። ይኸው ለምለም ተናገረች፣ አወጣችሁ እኮ፣ እኛን ከዚህ በፊት እኮ ተናግረን ነበረ የሚሉ ዩቲዩበሮች ደግሞ መጡ። ስለ እነሱ በደንብ አድርጌ የማወራው አለኝ ማለት ነው። እንዴ ለመናገር ለመናገር ማኔም ብዙ ተቦርትፌ ተቀድጄ ነበር። ታዲያ ምን ይሁን እንዴ? ምን ይሁን ምን ይሁን እያላችሁ ነው ያላችሁት። ለማንኛውም ውዶች እስከ መጨረሻው ከኔ ጋር ሆኖ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እንግዲህ የእነ አብርሽና የእነ ሩታ ቪዲዮ ነው ማለት ነው። ተው በቃ እና ስራው ይሄ ነገር አቁሙት ብንል መስሚያ ጠፋ። በቃ አይሰሙም ልጆቹ ቀጥለዋል ማለት ነው። ስራቸው እየቀጠሉ ነው። ዛሬ ላይ በንብረት ክፍፍል ነው የመጡት ማለት ነው። እንደው ከትላንትና የዛሬው የተሻለ ነገር ይሆናል። በቃ እንደው ወይ ሰላም አውርደው ወይ ጥሩ ነገር እኛን ጸና የሚያደርግ የሚያጽናና ነገር ይዘውልን ይመጣሉ ብለን ስንጠብቅ ጭራሽ እነሱ በንብረት ክፍፍል ንብረቷን መከፋፈል ያለባት ነገር መከፋፈል አለባት። ማንኪያና ሹካ ራሱ መቅረት የለበት። አቡሽ እውነቴን ነው የምላችሁ። ዛሬም በእርግጥ ተኝቷል፣ እንቅልፍ መጥቶበታል። ዛሬ ግን ትንሽ እየተንቀሳቀሰ ነው። መከፋፈል አለባት፣ ብዙ ነገር ይቀራታል እዚህ ቤት ምናምን አለ ማለት ነው። እናንተ ምን ነው ምን አለበት እነዚህ ልጆችን ብታስታርቁ? ድሮ ድሮ አባቶቻችን፣ እናቶቻችን፣ ወንድሞቻችን የድሮዎቹ አሁን በ18ኛው ሺህ የተወለዱ የድሮቹ ማለት ነው እንደ ዋሽተው ያስታርቁ ነበረ። እናንተ ጭራሽ እናት አባት እያለ ገብታችሁ ወንድም ናችሁ የተባላችሁ እና አቦሽ ነጋሽ እንትና ማለት ነው እንደው የአብርሃም ቤት የጋሽዬ ልጅ አብርሃም ቤት ገብታችሁ ንብረት ልታከፋፍሉ ደግሞ እኮ ሩታ ንብረቴን ተካፈሉልኝ እኮ አላለችም። ንብረትሽን እንከፋፈልልሽ ተናገሪ ስትላት እኮ አልቸኮልንም ነው ብላ የተናገረችው ማለት ነው። አልቸኮልን ወይ አሁን ለንብረት ጋር መሄድ አለብን ወይ ብላ ነው እንትን ያለችው ማለት ነው። ታዲያ እሷ ንብረት መከፋፈል እፈልጋለሁ ሳትል እናንተ የምን ቤት ናችሁ? እንዲሁም ደግሞ ጽንስ አለ ከውስጥሽ ጽንስ አለ ምናምን። አዎ እርጉዝ ናት። ታዲያ እርጉዝ ከሆነች ልጅ ያለ አባቱ እንዳያድግ ማስታረቅ አለባችሁ። እኛ ድራማ ነው፣ አዎ ድራማ ነው እናውቃለን። ነገር ግን ደግሞ እርጉዝ ሴት ከባሏ ተለያይታ ተፋታ ንብረቷ ተከፋፍላ እንድትሄድ ሳይሆን ልጇን ያለ አባት እንድታሳድግ ስለማይፈለግ ማስታረቅ አለ ማለት ነው። ያው አስተማሪ እንዲሆን ማለት ነው። የምትሰሩት ነገር አስተማሪ እንዲሆን ምን አለበት ንብረት ክፍፍል ሳይሆን አሁን እርጉዝ ነሽ፣ ከልጅሽ አባት መታረቅ አለብሽ፣ ልጅሽ ያለ አባት ማሳደግ የለብሽም ብላችሁ እንደ ወንድም ሆናችሁ ለማስታረቅ ብትመጡ አያችሁ፣ አሁን ያስተምር ነበር ይሄ ማለት ነው። የሆነ አስተማሪነት ነበረው ማለት። እናንተ ጭራሽ ባልና ሚስት ለማፋተት እንዴ ንብረት ክፍፍል፣ በዛ ላይ ልጅ አለህ አሉ እንዴ! ምን ነው ከሩታ ጋር ልጅ አለ ከተባለም እኮ ከሩታ ጋር ሆኖ አይደለም እኮ የወለደው ማለት ነው። ሲቀጥል አብርሃም ልጅ ምንም አይነት ልጅ የለውም ማለት ነው። እናም ቤተሰብ አሁን ይሄ ስለ ንብረት ክፍፍል ለምን መሰላችሁ? መቼም አንዳንዶቻችሁ እኮ ያው እውነት እውነት ነው የሚመስላችሁ ሁሉም ነገር ማለት ነው። ሁሉ ነገር ሲያወሩ በቃ እውነት ነው ብላችሁ ነው የምትወስዱት ማለት ነው። ይሄ ሁሉ በሙሉ ስራ ነው እየሰሩ ያሉት። ትላንትና ራሱ ሩታ የመጣችበት ቪዲዮ ብዙዎቻችሁ ስትሳደቡ ነበር። ከዛ ልጅ ጋር የመጣችበት ለምንድን ነው? ከሱ ጋር መጣ የእሱ የ YouTube channel ነው የሸረተችለት። ቪዲዮዋን በሱ የ YouTube channel ነው የተለቀቀው። ለምን ካያችሁት ቤቱ ላይ ገብታችሁ ካያችሁት ዩቲዩቡ እንቅስቃሴ የለውም ማለት ነው። ያ ማለት ለማሳደግ እሱን ለማሳደግ ማለት ነው። ግን ራሷን እያሰደበች ሴትነቷን ዝቅ እያደረገች አብርሃምና ሩታ በዚህ ነው የተካኑት። በቃ ራሳቸውን ዝቅ እያደረጉ ቤተሰቦቻቸውን እያሰደቡ ነው ሌላውን ለመርዳት የሚፈልጉት ማለት ነው። አብርሃምም ትላንትና ካያችሁት ካጎቱ ልጅ ማነው ቢኒ ነው የሚባለው፣ በቢኒ ቪዲዮ ነው የመጡት ከጋሽዬ ጋር ማለት ነው። ያም ለምንድን ነው? ቢኒ ለመርዳት ነው። የቢኒ ቻናልን ለማንቀሳቀስ ነው የመጡት እንጂ ሌላ ሩታ ከሌላ ጎረምሳ ጋር ምናምን እንዴ እኛ ነገር ናችሁ አይደለ? ከሩታ ጋር የመጣው ልጅ እኮ ባለትዳር ነው ማለት ባለትዳር ነው። በቅርብ ነው የተጋቡት፣ ሙሽሮች ናቸው። ፎቶውን አውጥተን ራሱ አሳይተናል። ከዛ በላይ ምንም ልንላችሁ አንችልም። እኔ በሰራችሁ ቪዲዮ ተደስቻለሁ? አልተደሰትኩም። ያልተደሰትኩበት ምክንያት ምንድን ነው? አብርሽንም ሩታንም እንዲሰደቡ ስለማልፈልግ ማለት ነው። ማንንም አፍ እንዲከፍትባቸው ስለማልፈልግ ማለት ነው። በዚህን ሰዓት ሩታ ስድብን አይገባትም። በቃ እርጉዝ ናት። እንደ እርግዝናዋ በቃ ደስ የሚል ቪዲዮ ብሰራ ደስ ይለኝ ነበር። ነገር ግን እኮ ይህም የራሳችን ችግር ነው። ጥሩ ጥሩ ቪዲዮ ይዘው ቢመጡ ማንም የሚያይላቸው ስለሌለ ነው እንደዚህ አይነት ቪዲዮ የሚሰሩት ማለት ነው። ስለዚህ ቤተሰብ ሲነገራችሁ ስሙ። ዛሬ ላይ ደግሞ የንብረት ክፍፍል ብለው የመጡት ምንድን ነው? ትላንትና ለምለም የተንቢ አንዳንድ ጥንድ ዩቲዩበሮች ሁለት ዩቲዩበሮች ብላለች ማለት ነው። አንድ ጥንድ YouTuber የቡታጅራ እና አንድ የአዲስ አበባ YouTuber ንብረቷ በሙሉ ምንም ነገር የላትም በወንድ እጅ ነው ምናምን ብላ ስለተናገረች ያ idea ነው ይዘው የመጡት ማለት ነው። ያ ማለት ሩታና አብሪሽ ናቸው ማለቴ አይደለም በፍጹም። ለምለምም ይሄ የተናገረችው ለአብሪሽና ለሩታ አይደለም የተናገረችው ማለት ነው። የተናገረችው ሌላ ናት። ንብረቷም የተወሰደባት መኪናም ተገዝቶ በባልዮ ስም የሆነው ቤትም ተገዝቶ በባልዮ ስም የሆነው ሌላ YouTuber ናቸው ማለት ነው። አብርሃምና ሩታ አይደሉም። ብዙዎቻችሁ በውስጥም የጻፋችሁ ልጆች አላችሁ። ቀለም በዚህ ነገር ሀሳብ አስተያየት ስጪበት ለዚህ ነው ወይ ምናምን እያላችሁ ነበር። በፍጹም ለምለም የነካችሁ አብርሽና ሩታ ሳይሆን ሌላ ናቸው፣ ሌላ ጥንዶች ማለት ነው። So መኪናን ገዝቶ ቤትን ገዝቶ በራሱ ስም ያደረገ ሌላ YouTuber አለ፣ እኛ የምናውቀው ማለት ነው። ስለዚህ በእሱ idea ዝም ብለው የንብረት ክፍፍል ብለው መጡ እንጂ የእውነት የዛሬም የተሰራው ቪዲዮ የእውነት አይምሰላችሁ። አትሰዳደቡ። ሩታ አበዛሽው፣ አብርሃም አበዛኸው፣ አብርሃም እንደዚህ ያደረግ ምናምን ምናምን፣ በቃ ስራ ነው እየሰሩ ያሉት ማለት ነው። ቤተሰብ ስራ ነው የሰሩት ማለት ነው። ስለዚህ አትሰዳደቡ። እስኪ በገዛ ስልካችሁ ወንጀልን አትሸከሙበት። በቃ እንዴ እናንተም አብርሃምና ሩታ እባካችሁ እኛንም እንገላገል እስኪ በቃ እንገላገላችሁ። ሰላም አውርዳችሁ ታርቃችሁ no በቃ እንዴ መታረቅን ሰላምን አትፈልጉም እንዴ? ሁልጊዜ ጭቅጭቅ፣ ንዝንዝ፣ እንዴ መጨቃጨቅ። የትኛው የህግ አካል ናችሁ እናንተ? ቤት ድረስ ሄዳችሁ እህታችን ንብረት መከፋፈል አለባችሁ ምን ማለት ነው? በየትኛው ህግ ነው እንደዚህ አይነት ማለት ነው? በሽማግሌ ይጠይቃል። አንድ ባለትዳር ከተጣላ በሽማግሌ ይጠይቅና ባል አልሰጥም ሲል ወደ ህግ ይኬዳል ማለት ነው። እናንተ ቃቃ ጨዋታ ጎረምሶች ተሰብስባችሁ መከፋፈል አለባት በላይ አጊያ መካፈል ምንድነው ማንኪያና ሹካ መካፈል አለባት። ይህ ሁሉ በእኛ ጭንቅላት ላይ ነው የሚጫወቱት ማለት ነው። ለማንኛውም ሰላማችሁን ላይ ያብዛልኝ። ወዳችኋለሁ። Bye።